የለውም፣ ሞተውበታል። ወንድምና እህትም የለውም፣ ብቸኛ ነው ማለት ነው። ለ2 ዓመት ነበረ እና ቃል ገብቶልኝ የመጣሁት ደግሞ ለሁለታችን የሆነ ነገር ማድረግ ፈልጌ ሳይሆን ለራሴ ጉዳይ ነበር፣ የግል ጉዳይ የመጣሁትኝ እና በ2 ዓመት መሄድ አልቻልኩም። ያሰብኩት ነገር አልተሳካልኝም እና ቃሌን ለመጠበቅ ስል ግን ሁሉንም ነገር ትቼ ልሄድ ነበር እና ስጠይቀው ከቻልክ ትንሽ ልጨምርና ልስራ ምናምን ስለው እሺ ችግር የለውም አለኝ። ግን እሱ ብቸኛ ስለሆነ መውለድ ይፈልጋል። የመውለድ ጉጉት በጣም አለው። ከዛ በጣም የምወዳት ጓደኛ አለችኝ እና የሆነ ሀሳብ መጣልኝ። ብቻውን እዛ ከሚጎዳም ብቻው ወንድ ልጅ ብቻውን ታውቃለህ፣ ያው ወንድ ልጅ አብስሎ ምናምን ነው እና የሆነ በጣም መወዳት ጓደኛ ነበረችኝ እና ልዳርህ አልኩት።
ከዛስ?
ከዛ ልዳርህ ምናምን ስለው አይ እኔ አልፈልግም፣ አንቺ እዛ ሆነሽ ማግባት አልፈልግም፣ በዛ ላይ ደግሞ እኔ ሁለተኛ ሚስት አልፈልግም፣ ስመጪ ኢንሻላህ እንወልዳለን ምናምን ሲለኝ እኔ ደግሞ የመጣሁት ለሁለታችን የጋራ ጉዳይ ስላላደለ በጣም ከበደኝ። እዛ አንደኛ ብቻውን መሆኑ፣ ሁለተኛ ደግሞ ብቸኝነት ስለሚሰማው ልጅ ይፈልጋልና ቶሎ፣ እኔ ደግሞ ያንን ጉዳይ ሳልጨርስ መሄድ አልችልም። እንዳልዘገይ ችግር የለውም፣ እኔ ስመጣ ኢንሻላህ ድጋሚ እንወልዳለን፣ ግን እስከዛ ድረስ ልዳርህ ምናምን ብዬ እሷን አሳመንኳትኝ ማለት ነው። እሱ ግን አልፈልግም። መጨረሻ ላይ እሱ ምን አለኝ፣ በቃ እኔ አቅሜ አይፈቅድም፣ ነገ አላህ ፊት እጠየቅበታለሁ። ያን ያክል የሚቸግረን ሰዎች አይደለንም፣ ግን አቅሜ አይፈቅድም፣ ነገ አላህ ፊት የአንድኛችሁን እንትን ባጎል አላህ ፊት እጠየቅበታለሁ ምናምን ሲለኝ
ዲን ያለው ልጅ ማለት ይሄ ነው በቃ።
እኛ ማለቴ አምነንበት እንዴ ማግኘታችን እንዴ ማጣታችን እንኖራለን። ገና ልጆች ነን፣ ነገር ሰርተን ልንለወጥ እንችላለን። ብቸኛም ነህ፣ ሁለታችንም ሆነን ተጎንህ ያለፈውን ህይወትህን እናስረሳሃለን ምናምን ስለው ከበደው ማለት ነው። እኛ አምነንበት ከሆነ እንዴ ማግኘታችን
እህት፣ ማመን ብቻ በቂ አይደለም። ትክክል ነው ልጁ። የማስተዳደር አቅም ከሌለው ነገ የውመል ቂያማ ይጠይቅበታል። ነቢያችን ሰለላሁ ዐለይሂ ወሰለም من كانت عنده امرأتان في الدنيا فلم يعدل بينهما جاء يوم القيامة وشقه ساقط አሉ። وقال النبي عليه الصلاة والسلام من كانت عنده امرأتان في الدنيا فمال إلى إحداهما جاء يوم القيامة وشقه مائل አሉ። በምድር ላይ ሲኖር ሁለት ሚስት ኑረውት በመካከላቸው በእኩል በፍትህ ያላስተዳደረ ሰው ነገ የውመል ቂያማ አንድ ጎኑ ወድቆ በአንድ ጎኑ ይነሳል አሉ። ይህን ቅጣት ያውቃል ልጁ። ስለዚህ ልጁ ትክክል ነው። የማስተዳደር አቅሙ ከሌለው እኛ ስላመንበት ዝም ብለህ አግባን ብሎ ሂሳብ የለም። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ላይ يا معشر الشباب من استطاع منكم الباءة فليتزوج ومن لم يستطع فعليه بالصوم فإنه له وجاء አሉ። እናንተ የወጣት ስብስቦች ሆይ ከእናንተ የጋብቻን ጣጣ መቋቋም የሚችል ካለ ያግባ አሉ። አያችሁ፣ ካልቻለ ማግባት አይቻልም ማለት ነው፣ ሁለተኛ ቢሆን። ስለዚህ የአላህ ትዕዛዝ ተቀዳሚ ነው ከእናንተ መስማማት ይልቅ። አላህና መልእክተኛው ይህን ነገር ያለ አቅሙ ሰውየው እንዳይገባ ከልክለዋል። እሺ፣ ስለዚህ ሂጂና ወላሂ ላዚም በቃ ቢያንስ ልጅ ወልዶ ትንሽ ቀን ቆይታችሁ ምናምን ትመለሻለሽ ከፈቀደልሽ ወደ ስራ። ያ ነው።
አይ እንደዚህ ካልሆነ በቃ የለውም። እሺ።
ሂጂ በቃ።
ሁሴን ነው የሚሆነው። እኔ እሷ አልወረድም የሚላ ደግሞ ወርዷል እያልኩኝ ነው እና ንገረኝ እያለች ነው።
ከፈረበት ቀን ኒካህ ወርዷል። አንድ ሰው ክርስቲያን ሆኖ ከዚያ ወደ እስልምና መጥቶ አግብቶ ከሆነ ከዛ እንደገና ወደ ነበርኩበት እመለሳለሁኝ ካለ ከካደ الردة تبطل النكاح፣ ከእስልምና ማፈንገጥ መውጣት ኒካን ያወርዳል። ወዲያው በከፈረበት ቀን ኒካህ ወርዷል። ኒካ የለውም፣ ኒካ የለውም። አብራ ከዚያ ሰው ጋር መኖር መቀጠል አትችልም። ሐራም ነው፣ ክልክል ነው። እያንዳንዱ ቀን ከእሱ ጋር የምትኖረው እንደ ዝሙት ይቆጠራል። ከካፊር ሰው ጋር አይቻልም፣ አይፈቀድም። አይ